ማንኛውንም አይነት ስራ እየሰራችሁ ሊሆን ይችላል። በምትሰሩት ስራ ውጤታማ መሆን ከፈለጋችሁ smart ልትሆኑ ይገባል። ዘመኑ የደረሰበትን ደረጃ በትንሹም የማታውቁት ከሆነ እመኑኝ በጣም ወደኋላ እየቀራችሁ ነው። አሁን ላይ አብዛኛዎቹ ስራዎች እናንተ መስራት የለባችሁ፣ AI replace እያደረጋችሁ ነው ያለው። ስልክ ከመለመዱ በፊት የሆነ ጊዜ ላይ ሰዎች መልእክትን ለሌላ ሰው ማስተላለፍ ሲፈልጉ ሂደው ለፖስታ ቤቶች ወረቀታቸውን ይሰጣሉ። ፖስታ ቤቱ ደግሞ ረጅም ቀናትን ወስዶ፣ ገንዘብ ተቀብሏቸው፣ በጣም ብዙ process ወስዶ ምናምን ከ3 ከ4 ከ5 ቀን በኋላ መልእክታቸውን ያደርስላቸው ነበረ። ስልክ ከተለመደ በኋላ ግን ሰዎች በቀላሉ ደስ ያላቸውን ነገር በጽሁፍ፣ በቪዲዮ ሊሆን ይችላል፣ በፎቶ ሊሆን ይችላል፣ በአጭር ደቂቃ ውስጥ፣ even ደቂቃውን ላይ አይፈጅም፣ በአጭር ሰከንድ ውስጥ መልእክታቸውን በቀላሉ ማስተላለፍ ይችላሉ። ይሄ ብቻ አይደለም፣ በጣም ብዙ ነገሮች እየተቀያየሩ፣ ራሳቸውን እየቀየሩ እየቀየሩ መጥቶ ዛሬ ያለንበት ዘመን ላይ ደርሰናል። አሁን ያለንበት ዘመን ደግሞ የ artificial intelligence ዘመን ይባላል። Artificial intelligence የ AI ዘመን ነው። AI ከምታስቡት በላይ በጣም ብዙ ነገሮችን በፍጥነት እየተካ ነው ያለው። So በዚህ ቪዲዮ ህይወታችሁን የሚያቀሉላችሁን፣ ገንዘባችሁንና energy ያችሁን የሚቆጥቡላችሁን ዘጠኝ የ AI tool ኦችን ነው የምነግራችሁ። እነዚህ AI tool ኦች daily መጠቀም ትችላላችሁ። በየቀኑ ራሳችሁን ለማሳደግ፣ በየቀኑ ስራችሁን ለማቀላጠፍ፣ energy ያችሁን save ለማድረግ እነዚህን ዘጠኝ AI tool ኦችን መጠቀም መቻል አለባችሁ። So ለማታውቁ ሰዎች አቤኔዘር እባላለሁኝ። YouTube ላይ እንደዚህ አይነት የቴክኖሎጂ ቪዲዮዎችን ነው የምሰራው። ፍላጎቱ ካላችሁ subscribe በማድረግ የዚህ ቻናል ቤተሰብ መሆን ትችላላችሁ። So የመጀመሪያው AI tool Notion ነው። Notion እንግዲህ ብዙዎቻችሁ ታውቁታላችሁ ብዬ አስባለሁኝ። የማታውቁት ሰዎች ካላችሁ Notion all in one የሚባል productivity app ነው። Notion በጣም ብዙ task ኦችን መስራት ትችላላችሁ። To do list ኦች እዛው ላይ ያሉት፣ የተለያዩ note ኦችን መያዝ ትችላላችሁ። እንደዚሁም database ስላለው እዛ ላይ መስራት ትችላላችሁ። በተለይ ደግሞ ሁለት feature ኦች አሉት በጣም ሀሪፍ የሚባሉ። የመጀመሪያው content የምትሰሩ ሰዎች ካላችሁ TikTok ላይ ሊሆን ይችላል፣ YouTube ላይ ሊሆን ይችላል፣ የትኛውም social media ላይ content ኦችን post የምታደርጉ ሰዎች ካላችሁ content schedule calendar አለው እና እሱን መጠቀም ትችላላችሁ። እንዲሁም ደግሞ team collaboration አለው። Team ካላችሁ የሆነ meeting ሊሆን ይችላል or በሌላ አማካኝነት የሆነ team build ካደረጋችሁ ፋይላችሁን share የምታደርጉበት፣ እዛ ላይ ፋይላችሁ edit እያደረጋችሁ meeting የምታደርጉበት የራሱ የሆነ feature አለው። Notion ን I don't know እንጃ እንዴት explain እንደማደርግላችሁ፣ all in one የሚባል productivity app ነው። እዛ ላይ anything መስራት ትችላላችሁ። በቃ የሚገርም platform ነው። በ mobile app ም አለ፣ በ web app ም አለ፣ እንዲሁም የኮምፒውተር ሶፍትዌርም አለ። PC ያችሁ ላይ መጫን ትችላላችሁ። Notion ን ሞክራችሁት የማታውቁት ካላችሁ በጣም highly recommend አደርጋችኋለሁ፣ ይሞክሩት። ሁለተኛው obviously ታውቁታላችሁ ChatGPT ነው። ChatGPT አሁን ላይ በጣም famous የሆነ AI tool ነው። በሳምንት ከ800 ሚሊዮን በላይ actively user ኦች አሉት። በየቀኑ ደግሞ ከ122 ሚሊዮን በላይ active user ኦች አሉት ChatGPT። ChatGPT እንደምታውቁት OpenAI ነው build ያደረገው። OpenAI የሚባል company ነው build ያደረገው። በጣም አሪፍነቱ ምንድን ነው? Friendly የምታወሩበት chat box አለው። ጓደኛችሁ እንደምታወሩት ናችሁ or ደግሞ የሆነ advisor ኣችሁ እንደምታወሩት ናችሁ። Easily ማንንም ሰው እንደምታወሩት type አድርጋችሁ ብትጽፉለት ሀሪፍ የሆነ feedback ይሰጣችኋል። ከሌሎች AI ዎች በደንብ ቀለል ያለ፣ ለመረዳት ሀሪፍ የሆነ ሀሳብን share ያደርጋችኋል። Especially ደግሞ YouTube ላይ የምትሰሩ ልትሆኑ ትችላላችሁ። የትኛውም social media ላይ የምትሰሩ ሰዎች SEO አለ፣ search engine optimization ይባላል። ለአልጎሪዝሙ ስለ ቪዲዮአችሁ የምትነግሩበት ጥበብ ማለት ነው። ያንን title ኣችሁን ሊሆን ይችላል፣ description ኣችሁን ሊሆን ይችላል፣ tag ኣችሁን ሊሆን ይችላል። ChatGPT ን በደንብ የምትጠይቁት ከሆነ በደንብ ሀሪፍ የሆነ feedback ይሰጣችኋልና ለ SEO መጠቀም ትችላላችሁ። እንዲሁም ደግሞ የተለያዩ idea ዎችን generate ለማድረግም ChatGPT ይጠቅማችኋል። የቪዲዮ ሀሳብ ሊሆን ይችላል፣ የሆነ ግራፊክስ ሀሳብ ሊሆን ይችላል፣ የሆነ በጣም complicated የሆነ maths ሊሆን ይችላል። የፈለጋችሁትን ነገር idea generate እንዲያደርግላችሁ ከፈለጋችሁ ChatGPT መጠየቅ ትችላላችሁ። ChatGPT ን የምትጠቀሙት እርግጠኛ ነኝ አብዛኞቻችሁ ትጠቀሙታላችሁ። የማትጠቀሙ ካላችሁ ግን በደንብ highly recommend ማድረጋችሁ ChatGPT ነው። ሶስተኛው Gemini ነው። So Gemini እንደምታውቁታላችሁ ብዬ አስባለሁ። ይህንንም የ Google company ነው ይህንንም የፈጠረው። Gemini እንዴት መሰላችሁ? ከሌሎቹ ሀሪፍ ብዬ የማስበው እኔ በ image generate ማድረግ ላይ በደንብ ሀሪፍ ነው። ሌሎች AI tool ኦችም አሉ፣ ግን ከነዛ ይልቅ እኔ image generate ማድረግ ከፈለጋችሁ የሆነ prompt ሰታችሁት፣ prompt ማለት የምትፈልጉትን ነገር ለ AI የምትነግሩበት ቋንቋ ማለት ነው፣ እና በዛ ሀሪፍ prompt ሰጣችሁት image generate እንዲያደርግላችሁ ከፈለጋችሁ Gemini ብትጠቀሙት አሪፍ ነው። ይሄ በዚህ በምስሉ ጋር የምታያቸውን image ኦች እኔ ብዙ ጊዜ generate የማደርገው በ Gemini ነው እና image generate ማድረግ ከፈለጋችሁ Gemini ን ብትጠቀሙት አሪፍ ነው። የ Google company ነው። Just Google ላይ ሂዳችሁ Gemini ብላችሁ ብትጽፉ ይመጣላችኋል። እንዲሁም ደግሞ የሞባይል app ም አለው። አንዳንድ ጊዜ አንዳንድ ስልኮች ላይ by default ራሳቸው install አድርገውት ይልክላችኋል። So Gemini ን እሱን መጠቀም አለባችሁ። Gemini ልክ እንደ ChatGPT chat box አለው። እሱ ላይ ማውራት ትችላላችሁ። እንዲሁም Gemini ትንሽ ለየት የሚያደርገው ነገር ሌላ ምንድነው? ከ ChatGPT live video አለው። AI tool ኡ just የእናንተ facial expression እያየ ያወራችኋል። የሆነ ቪዲዮ እንደውም YouTube ላይ ተሰርቶ ነበረ።
የሆነ እቃችሁ ከጠፋችሁ just ቤታችሁን በስልካችሁ እያሳያችሁት AI tool ኡ እቃውን ይፈልግላችሁና እዛ ጋር ነው፣ ካልጋችሁ በታች ነው or table ኡ ላይ ነው እያለ ያለበትን ቦታ ይነግራችኋል። ሀሪፍ feature ኡ ይሄ ነው። ቪዲዮ አድርጋችሁ just ማውራት ትችላላችሁ። አራተኛውና which the best የምለው ደግሞ YouTube Summary with ChatGPT ነው። ይህንን feature ብዙዎቻችሁ አትጠቀሙትም፣ ለምን እንደሆነ አላውቅም። ግን YouTube Summary with ChatGPT የ Chrome extension ነው። Chrome ላይ install የምታደርጉት extension ነው። ምንድነው የሚያደርግላችሁ? የተለያዩ የ YouTube ቪዲዮዎችን ስታዩ ከላይ extension ኗን ስትነኳት summarize የሚል አለላችሁ። Summarize ስትሉት የቪዲዮውን ሀሳቡን summarize አድርጎ ቪዲዮውን በጽሁፍ ያቀርብላችኋል። ለምሳሌ አሁን የ2 ሰዓት የ3 ሰዓት ፖድካስት እያያችሁ በጣም boring ነው 3 ሰዓት መቀመጥና ያንን summarize አድርጎ ቪዲዮውን ይጽፍላችኋል። ይሄ YouTube Summary with ChatGPT ማለት ነው። ከ ChatGPT ጋር integrate የሆነ ነው። So ያንን ቪዲዮ summarize አድርጎ እዛ ጋር ይጽፍላችኋል። ጥያቄዎች ካላችሁ መጠየቅ ትችላላችሁ። እዛ ላይ short note አድርጎ እንዲያወጣላችሁ ከፈለጋችሁ እንደዛ ማድረግ ትችላላችሁ። So ይህም የ Chrome extension ነው። YouTube Summary with ChatGPT ን ሞክሩት። አራተኛውና ይሄኛውም በጣም ሀሪፍ የሆነ AI tool ነው። PDF GPT ይባላል። PDF GPT ምንድነው የሚያደርግላችሁ? Website ነው። ይሄኛውም PDF ኦችን upload ታደርጉለታላችሁ። ከዛ በኋላ ይሄኛውም ከላይ እንደነገርኳችሁ summarize አድርጎ PDF ኡን ለእናንተ ይሰጣችኋል። Just አሁን ለምሳሌ የሆነ መጽሐፍ upload ብታደርጉለት ያንን መጽሐፍ summarize ያደርገውና ታሪኩን አሳጥረው በሆነ part አድርጎ website ኡ AI tool ኡ ይሰጣችኋል። ከዛ ውስጥ የሆነ ታሪክ መጠየቅ ከፈለጋችሁ የሆነ መጽሐፉ ላይ የሆነ part ላይ የሆነ ታሪክ ተፈጥሮ ነበር፣ ምንድን ነው፣ ስለምንድን ነው የሚያወራው ምናምን ብላችሁ AI tool ኡን መጠየቅ ትችላላችሁ። The whole ሀሳቡ ግን ያስገባችሁለትን PDF summarize አድርጎ ለእናንተ ይሰጣችኋል። By the way እነዚህ ነገሮች በነፃ ነው መጠቀም የምትችሉት። Payment ያላቸው አሉ፣ ግን payment ኣቸው በጣም የሆነ ብዙ feature ኦችን add አድርጋችሁ መጠቀም ስትፈልጉ ነው። ግን ይሄ free የሆነ version ኑ ለብዙ ነገር ይበቃልና just payment ኡን ትታችሁት በነፃ መጠቀም ትችላላችሁ። So እስካሁን የነገርኳችሁ በሙሉ በነፃ ናቸው። ይሄኛውም የነገርኳችሁ PDF GPT ም ደግሞ በነፃ ነው access ማድረግ የምትችሉት። So ይህንንም ሞክሩት። ስድስተኛው Tome.app ነው። Tome.app ደግሞ የሚያደርግላችሁ ምንድነው? ተማሪዎች ካላችሁ፣ እንደዚህ professional ስራ ላይ ያላችሁ ሰዎች ምናምን ካላችሁ ትረዱኛላችሁ ብዬ አስባለሁኝ። PowerPoint ማዘጋጀት በጣም boring የሆነ ነገር ነው። Just ረጅም ሰዓት ቁጭ ብላችሁ ጽሁፎችን PowerPoint ላይ የጻፋችሁ or ደግሞ ከ Word copy paste ያደረጋችሁ PowerPoint ኦችን ማዘጋጀት በጣም አሰልቺ የሆነ ነገር ነው፣ ታውቁታላችሁ። እና ይሄኛው Tome.app የሚያደርግላችሁ ምንድነው? Generate አድርጎ presentation ያዘጋጅላችኋል። በጣም ጽድት ያለ PowerPoint presentation ያዘጋጅላችኋል። So እሱን መጠቀም ትችላላችሁ ማለት ነው። ይሄኛው feature በጣም ይጠቅማችኋል። Especially እንዳልኳችሁ ለተማሪዎችና just የሆነ ስራ ላይ ላላችሁ ሰዎች በጣም ይጠቅማችኋል እና Tome.app የሚባለውን AI ም website ነው፣ ሞክሩት። ሰባተኛውና በጣም ሀሪፉ ደግሞ AI tool Grammarly ነው። I think ስሙን አልተሳሳትኩም ብዬ አስባለሁ። Grammarly ይባላል። Grammarly ታውቁታላችሁ። አንዳንድ ኮምፒውተሮች ጋር በ default install ሆኖ ይመጣል። Grammarly ምን መሰላችሁ? በስልካችሁ ሊሆን ይችላል or ደግሞ በኮምፒውተራችሁ type በምታደርጉበት ጊዜ የ spelling ስህተት ካለ እሱን correct ያደርግላችኋል። እንዲሁም grammatically ደግሞ የተሳሳታችሁት ነገር ካለ እሱንም correct ያደርግላችኋል። ሀሪፍ AI tool አላቸው እነሱም። ኢሜይል ስታደርጉ ሊሆን ይችላል፣ ኢሜይላችሁን ስትጽፉ or ደግሞ proposal ስታዘጋጁ ሊሆን ይችላል። ጽድት ያለ ስራ መስራት ከፈለጋችሁ፣ grammatically በደንብ ሀሪፍ correct የሆነ ነገር መስራት ከፈለጋችሁ Grammarly የሚለውን website መጠቀም ትችላላችሁ። AI feature አለው፣ እሱንም መጠቀም ትችላላችሁ። So ሁለት ቀርተውናል። Especially የመጨረሻው በጣም አሪፍ ነው። ስምንተኛው Google Bard ነው። Google Bard ደግሞ እሱም AI tool ነው፣ እንደነ ChatGPT እንደነ Gemini። ይሄኛውም የ chat box አለው። So friendly፣ እሱንም መጠየቅ ትችላላችሁ። Google Bard ን ከዘጠኙ AI tool ውስጥ ያስገባሁበት ምክንያት ምንድን ነው? Google Bard update የሆኑ information ኦችን ይሰጣችኋል። ለምሳሌ አሁን ChatGPT አሁን ላይ አስተካከሉት እንጂ ከዚህ በፊት ከትንሽ ጊዜ በፊት እንደነበረው ካወቃችሁ update የሆነ information አይሰጣችሁ ነበረ። 2024 ምናምን አካባቢ ያለ information እስከዛ ድረስ ነው stuck አድርጎ ከዛ በኋላ update የሆኑ ነገሮችን ChatGPT አይሰጣችሁም ነበረ። ይሄኛው ግን Google Bard ምንድነው የሚያደርግላችሁ? Still update የሆኑ ነገሮችን ከጎግል ጋር integrate ስለሆነ update የሆኑ ነገሮችን ይሰጣችኋል። Website ኦቹን እዛው ላይ recommend ያደርግላችኋል። እንደዚህ አይነት ነገሮችን ሀሪፍ አድርጎ organized አድርጎ ይሰጣችኋል። So Google Bard ንም ብትሞክሩት እኔ recommend አደርጋችኋለሁኝ። ዘጠነኛውና which the best የምለው እኔ AI tool Adobe Podcast ነው። Adobe Podcast ን content የምትሰሩ ሰዎች ታውቁታላችሁ ብዬ አስባለሁኝ። YouTube ቪዲዮ ስትሰሩ ሊሆን ይችላል፣ የተለያዩ social media ዎች ጋር ቪዲዮ record ስታደርጉ ድምፅ ጥራት የሚያስቸግራችሁ ከሆነ፣ professional የሆነ mic ከሌላችሁ ድምፅ ጥራቱን edit የምታደርጉበት AI tool ነው። Adobe Podcast ም Actually በ payment መሆን የነበረበት AI tool ነው፣ ግን freely በነፃ ሰጥተውናል። በነፃ access ማድረግ ትችላላችሁ። Just እናንተ የምትፈልጉትን edit ማድረግ የምትፈልጉትን ድምፅ ወስዳችሁ website ኡ ላይ upload ታደርጉታላችሁ። ምንም የምታደርጉት ነገር የለም። ምንም ስለ editing እውቀት ሊኖራችሁ አይገባም፣ ስለ sound editing ማለት ነው። So upload ያደረጋችሁትን ድጋሚ download ታደርጉታላችሁ። ልታምኑት በማትችሉት ልክ ድምፁ ጽድት አድርጎ ይሰጣችኋል ማለት ነው። እሱን download አድርጋችሁ በነፃ ማለት ነው፣ ምንም payment የለውም። በነፃ ቪዲዮአችሁ ጋር መጠቀም ትችላላችሁ። ለምሳሌ እኔ አሁን ብዙ የ YouTube ቪዲዮዎችን ድምፁን edit የማደርገው በ Adobe Podcast ነው። So እናንተም የቪዲዮአችሁን የ audio ን segment ኡን ወደ Adobe Podcast upload ታደርጉትና ድጋሚ download አድርጋችሁ ሀሪፍ quality ያለው professional የሆነ ድምፅ download ማድረግ ትችላላችሁ ማለት ነው። እነዚህ ዘጠኝ AI tool ኦች በመጠቀም ቅድም እንዳልኳችሁ energy ያችሁን save ማድረግ ትችላላችሁ፣ time ኣችሁን save ማድረግ ትችላላችሁ። ብዙ ነገሮች ጋር እናንተ productive መሆን ትችላላችሁ ማለት ነው። Hopefully ከዚህ ቪዲዮ የሆነ ነገር ተምራችኋል ብዬ አስባለሁኝ። የተማራችሁትን ነገር comment ላይ ጻፉልኝ። እዚህ ጋር በምታዩት Instagram account እኔን inbox ማውራት ትችላላችሁ። ሌሎች እንድሰራላችሁ የምትፈልጓቸውን ቪዲዮዎችም እኔን መጠየቅ ትችላላችሁ። So የዛሬ ቪዲዮ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ሰላም ነው።